ይታያል። I think, I hope ይታያል። ጤና ይስጥልኝ፣ እንደምን አላችሁ? Sorry፣ አንዳንድ ቴክኒክ ጉድለቶች ገጥሞን ነው በሰዓታችን ያልጀመርነው፣ ግን ሌሎች እስኪገቡ ድረስ እንግዲህ በ introduction እንጀምራለን። ይሄ በየሳምንቱ የምናሳየው የምናቀርበው የ online store እንዴት በቀላሉ ያለምንም ወጪ መክፈት ይቻላል የሚለው ፕሮግራማችን ነው። ከ Purpose Black ነው ይህንን ዝግጅት የምናቀርብላችሁ። ይሄኛው የዛሬው የአምስተኛ ክፍል ዝግጅታችን ነው። ላለፉት 5 ሳምንታት እንዴት በቀላሉ በአሁኑ ሰዓት እንግዲህ በዓለም ኢኮኖሚ ውስጥ የ online business ነው በከፍተኛ ሁኔታ እያደገ የመጣው። ስለዚህ ማህበረሰባችን እንዴት ከዚህ ቢዝነስ መጠቀም ይችላል የሚለውን ከኔ ጋር ካሉ የስራ ባልደረቦች ጋር ሆነን ነው የምናቀርብላችሁ። አሁን የዓመት በዓል ጊዜ ነው። ብዙዎቻችን በተለይ አሁን ከኮሮናም ጋር በተገናኘ ሁላችሁ ከኮቪድ ጋር በተገናኘ ሁላችሁም እንደምታውቁት ብዙ ሰው ሱቅ የመገበያየት chance ያለ ነው። በተለይ ዘንድሮ ሰሞኑን ሰምታችሁ እንደሆነ በአማዞን እና ሌሎችም የ online business ኦች ከዚህ በፊት ታይተው በማይታወቅ ሁኔታ ነው የ online business ኣቸው ያደገና በከፍተኛ ሁኔታ የተጠቀሙት በዘንድሮ ዓመት ማለት ነው። እና ወደፊትም ይሄ trend እየቀጠለ ነው የሚሄደው። እና በዚህ የኦንላይን ኢኮኖሚ እኛም ሁላችንም ተጠቃሚ እንሆን ዘንድ ለህብረተሰባችን የምናስተምረውን ትምህርት እንቀጥላለን። ይሄ ሳምንታዊ ዝግጅት ነው። መሳተፍ የሚፈልጉ ጓደኞቻችሁን፣ ቤተሰቦቻችሁን ዝግጅቱን እንዲሳተፉ እንድትጋብዙ እንጠይቃለን። ከኔ ጋራ አብሮኝ የሚያቀርቡት የ Purpose Black ባልደረቦቼ ናቸው። በማስቀደም የ online የ Purpose Black ምንድን ነው፣ website ኡ ምን ይመስላል የሚለውን የ Purpose Black ኡ የስራ ኃላፊ የሆነችው ሶፊያ ሰላም እንትኑን ታቀርብላችኋለች። በሷ በኩል Purpose Black ን ታስተዋውቃችሁ እና በቀጣይነት ደግሞ ሌሎቹ ተራ በተራ
Headphone ዘሽልኝ ነይ ሳሪ።
ሰላም።
እሺ፣ እንደምን አመሰግናለሁ ዶክተር። እንደምን አመሻችሁ እንግዶቻችን፣ እንኳን ደህና መጣችሁ። እኔ ሰላም ጫካ እባላለሁ። በ Purpose Black ዳይሬክተር ነኝ እና ዛሬ የምናስተዋውቃችሁ ይሄ ምናልባት አዲስ ለመጣችሁ እንግዶቻችን Purpose Black ማለት ምን ማለት ነው፣ ምንድን ነው የሚለውን ለማሳየት እና እንዴት በቀላሉ የኦንላይን የገበያ ስፍራ ላይ ራሳችሁን ማስተዋወቅ እንደምትችሉ ለማሳየት ነው። purposeblack.com ብላችሁ ስትገቡ የምታገኙት ይህንን የመሰለ የኦንላይን የገበያ ስፍራ ነው እና እዚህ ላይ እንደምትመለከቱት የተለያዩ product ኦች እንዲሁም ደግሞ service ኦችን እናስተዋውቃለን ማለት ነው። እዚህ ጋር እንደምትመለከቱት service ኦች አሉ፣ service የሚሰጡ ሰዎች አሉ። Vendor ኦቻችን እዚህ ጋር በብዛት ይታያሉ። ከ200 ምናምን በላይ vendor ኦች አሉ በአሁኑ ሰዓት። እና እንደምትመለከቱት በጣም የሚያምር ቆንጆ website አለን። እዚህ ላይ እንዴት ተመዝግባችሁ ያለምንም ወጪ ፍላጎትና እንትኑ ካላችሁ ብቻ እዚህ ላይ መታችሁ መሸጥ እንደምትችሉ ለማሳየት ነው ዛሬ። እንግዲህ ምናልባት አዲስ ለመጣችሁ፣ ከዚህ በፊት ለመጣችሁ ድግግሞሽ ሊሆንባችሁ ይችላል፣ ግን ጠለቅ ብለን ለማሳየትም እንሞክራለን ከስራ ባልደረቦቼ ጋር። እነሱ የሚቀጥለውን ነገር ያሳዩዋችኋል። Maybe ሚኒል እንዴት register ማድረግ እንደምትችሉ ያሳያችኋል። ሚኒል መቀጠል ትችላለን። ሚኒል።
Okay, thank you ሰላም፣ አመሰግናለሁ። ምን እባላለሁ። የ Purpose Black Marketplace managing director፣ የ vendor managing director ነኝ። ያው ዛሬ ማሳያችሁ ስለ ልክ እንዴት how to register as vendor እና ወይም ደግሞ እንዴት register member ሆናችሁ register እንደምታደርጉ ነው። እና በዚህ በቀኝ በኩል ከላይ በኩል how to become seller የሚል አለ። ያንን ስትጫኑት Form ያመጣላችኋል። እዚህ ላይ የ company name ኣችሁን የምትፈልጉትን እነዚህ ጋር የ free የምትለዋን ከተጫናችሁ በኋላ first name፣ last name፣ email ኣችሁን እና እዚህ ጋር ያው ከሌሎች platform ለየት የሚያደርገው ይሄ product መሸጥ የሚፈልግ እና service ካላችሁ ማስታወቅ የምትፈልጉት service ካላችሁ ማስታወቅም ትችላላችሁ። Product ወይም service ትመርጡና አድራሻችሁን፣ zip code፣ phone number አድርጋችሁ submit ስታደርጉ እኛ ጋር ይደርሳል እና ወዲያውኑ accept አድርገን active እናደርጋችኋለን። Accept ካረግን በኋላ ያው የራሳችሁን password በ email ኣችሁ እዛው create ታደርጋላችሁ ማለት ነው። Once create ካደረጋችሁ የራሳችሁ mini store ይኖራችኋል ማለት ነው። እዚህ ጋር ደግሞ የ like እንደ member ሆናችሁ ለእቃ ለመግዛት ከፈለጋችሁ register አድርጋችሁ እዚህ ጋር ስማችሁን፣ last name፣ phone number፣ email እና password እዚህ create አድርጋችሁ register ብታደርጉ member ትሆናላችሁ ማለት ነው። Member free አለ። በ free member ትሆናላችሁ። Upgrade ማድረግ ከፈለጋችሁ upgrade ማድረግ ትችላላችሁ ማለት ነው። ስለዚህ ዛሬ ፈቃደኛ የሆነ ሰው ካለ፣ ማለት መሆን የሚፈልግ፣ support የሚፈልግ ሰው ካለ ዝግጁ ነን ለማድረግ። Thank you.
በጣም እናመሰግናለን ምኒል። እንግዲህ እንዳያችሁት ምንም የሚያስወጣ ወጪ የለም። በጣም አንድ ደቂቃም አይፈጅም። 30 ሰኮንድ ውስጥ የ online store ባለቤት መሆን ትችላላችሁ። ይሄ ነገር ደግሞ አንዳንዶቻችሁ አጭር ጊዜ የሚደረግ፣ አንዴ ከገባችሁ በኋላ ወደፊት ክፍያ ይኖራል ወይ ብላችሁ የምትጠይቁ ትኖራላችሁ። አይኖርም። ይሄ like ለተወሰነ ጊዜ የሚደረግ የቅናሽ ወይም በነፃ የሚሰጥ ነገር አለ። እስከ መቼውም ድረስ በነፃ ድረስ ነው የምትነግዱት። ስለዚህ ቅድም እንደተባለው ከ almost 200 የሚጠጉ company ዎች register አድርገዋል። አሁን በአጭር ጊዜ ውስጥ ማለት ነው። ምንም lose የምታደርጉት ነገር የለም። Really online system ላይ ገብቶ በዚህ በ digital economy ወይም በ e-commerce economy ውስጥ መግባት ለሚፈልግ ሰው which is አማራጩ ነው። ይሄ ጥሩ አጋጣሚ ነው። ሌላ ስራችሁን እየሰራችሁ በጎን ልትሰሩ የምችሉበት ሁኔታ ነው። የግድ product መያዝ የለባችሁም። ሌሎች ነገሮች እንዴት አድርጋችሁ በቀላሉ ያለምንም ወጪ ከፍታችሁ ከዛ በኋላ ያሉትን ነገሮች ደግሞ በቀጣይነት እናስረዳችኋለን። እንግዲህ አሁን ከተመዘገባችሁ በኋላ ተመዘገባችሁ፣ በጣም ቀላል ነው፣ አይታችሁታል። የሚቀጥለው ሂደት ደግሞ እንዴት አድርገን ያን የተመዘገብነውን product እንዴት አድርገን ሱቃችንን ወይም ደግሞ store ኡን setup እናደርጋለን የሚለውን ቅዱስ ያቀርብላችኋል።
ሰላም ጤና ይስጥልኝ። እኔ ቅዱስ እባላለሁ። የ Purpose Black technology division director ነኝ። So ዛሬ አሁን ማቀርብላችሁ እንዴት account ኣችሁን create ካደረጋችሁ በኋላ product post ማድረግ እንደምትችሉ እና እንዴት post ያደረጋችሁትን product control እና store ኣችሁን manage እንደምትችሉ ነው። Okay, so ይሄ የ vendor tab ኣችሁ ነው። ቅድም ሚኒል እንዳሳያችሁ once register ካደረጋችሁ በኋላ ወደ vendor dashboard ኣችሁ ይወስዳችኋል። ይሄ vendor dashboard order ኣችሁ የሚመጣበት dashboard ነው። Customer ኦቹ እና vendor store ኣችሁን በአጠቃላይ manage የምታደርጉበት dashboard ነው። ከ vendor dashboard ኡ ላይ መጀመሪያ የምታዩት ነገር ያላችሁ current balance፣ income ኡ፣ sales report እና የ product list ኡ ነው። አዲስ product vendor store ኣችሁ ላይ post ማድረግ የምትፈልጉ ከሆነ vendor dashboard ኣችሁ ላይ products የሚለውን tab ትነኩትና ወደ products የሚለውን link ትነኩታላችሁ። እዚህ ጋር once products የሚለው link ከወሰዳችሁ በኋላ እዚች ጋር ያለችውን add button ከነካችሁ create new product የሚል option ይሰጣችኋል። እዚህ create new option የሚለው product ላይ የ product ኡን ስም ማስገባት ትችላላችሁ። Category እኛ create ያደረግነው category መርጣችሁ ማስገባት ትችላላችሁ። Price ኡ ማስገባት ትችላላችሁ። የ product ኡን description ይገባል እና እዚህ ጋር image ኡን ማስገባት ትችላላችሁ። አሁን እንደ example አድርገን ብናየው
በምርጫ ሕግ ሆነ በፖለቲካ ፓርቲዎች የስነ ምግባር ደንብ በሌሎችም አግባብነት ባላቸው
ያደረጉት። Okay፣ እሺ፣ ቀጥል።
እንደ example አድርገን ብናየው እዚህ ጋር one of our vendors Sextant Coffee product ኡን ገብቷል።
Product page ይሄን ነው የሚመስለው። የ product image ኡ እዚህ ጋር ነው ያለው። Product name ኡ እዚህ ጋር ነው ያለው። Price ኡ እዚህ ጋር ነው ያለው እና description ኑ ከታች ይመጣል። Every time product post ካደረጋችሁ በኋላ approval process አለው። ወደ administration ኑ ይሄዳል። እኛ approve ካደረግነው በኋላ vendor page ኣችሁ ላይ ታዩታላችሁ እዚህ ላይ ማለት ነው። የ vendor ስማችሁንና የ vendor image ኣችሁን control ማድረግ የምትፈልጉ ከሆነ እዚህ dashboard ላይ እንዳላችሁ vendors ትሄዱና የ vendors tab ኡን ትነኩታላችሁ። Vendors tab ኡን ከነካችሁት በኋላ እዚህ ጋር የ vendor ስማችሁ አለ፣ የ vendor unique ID የሚሰጣችሁ አለ። የ vendor ስማችሁን sign up ስታደርጉ የምታስገቡት ስም ነው። Anytime ያንን ስም ካልተስማማችሁ እዚህ ላይ መታችሁ መቀየር ትችላላችሁ። Vendor ከእንደገና vendor እና የ vendor ስማችሁን click ካደረጋችሁት ወደዚህ tab ይወስዳችኋል። Information tab ኡ ላይ የ company ስማችሁን anytime መቀየር ትችላላችሁ። Email ኣችሁን፣ address ኣችሁን፣ even your logo እና vendor plan ኣችሁን እዚህ ጋር መቀየር ትችላላችሁ። So free ገብታችሁ anytime in future ወደ ስፖንሰር ወደ lifetime vendor መቀየር ከፈለጋችሁ እዚህ ውስጥ ገብታችሁ መቀየር ትችላላችሁ። Another option ያለን አሁን እኛ drop shipping provide እናደርጋለን። So drop shipping Shopify automatic exporter አለ። ያ ማለት Shopify account ካላችሁ ከ Shopify store ኣችሁ ላይ ያላችሁን products ወደ እኛ store መሸጥ ከፈለጋችሁ automatically ያንን መሸጥ ትችላላችሁ። Connect integrate ማድረግ ትችላላችሁ የ vendor account ኣችሁን እና የ Shopify account ኣችሁ። Shopify
Hello, hello፣ እኔ እሰማለሁ?
አዎ፣ አንተ ትሰማለህ ዶክተር።
I think ተቋረጠ መሰለኝ፣ በኢንተርኔት ይሁን አላውቅም። ተቋርጧል። Freeze አድርጎበታል።
Freeze አድርጓል።
Yeah, okay፣ እንቀጥል እንግዲህ። ቅዱስ እንዳረገ ከሌሎች ከ drop shipping እንዴት አድርገን ያን drop shipping ደግሞ ወደኛ ሱቃችን የምናመጣው፣ ከዛስ በኋላ እንዴት እንሸጣለን፣ እንዴት ship ይደረጋል የሚለውን በተመለከተ ሮዛ የ product managing director ሯ እሷ ታቀርባለች። ሮዛ።
Okay, thank you, doctor. Okay, ሰላም፣ እንዴት አረፈዳችሁ? ስሜ ሮዛ ነው የሚባለው። Purpose Black ላይ የ product managing director ሆኜ ነው የምሰራው። እንደ introduction ለመስጠት ያክል ባለፉት ሳምንታት ብዙውን ጊዜያችንን drop shipping ምን ማለት ነው የሚለው ላይ ጊዜ አጥፍተናል። ምናልባት አዳዲስ ሰዎች ካላችሁ፣ already የሰማችሁም ካላችሁ refresh ለማድረግ ያክል ዛሬ topic ኣችን ሌላ ማለት ሌላ ጠለቅ ያለ እንትን AliExpress ላይ ነው የምናየው። ግን እንደ introduction ለመስጠት ያክል drop shipping ማለት ምን ማለት ነው ለሚለው የራሳችሁን እቃ ገዝታችሁ store ኣችሁ ውስጥ store ካረጋችሁ በኋላ አይደለም የምትሸጡት። ብዙ ጊዜ እንደተለመደው የምታደርጉት ምንድነው? Online store ትከፍታላችሁ። እኛ ጋር የከፈታችሁ ሰዎች ጥሩ ነው፣ ካልከፈታችሁም እንድትከፍቱ ነው የምናበረታታችሁ። Once online store ካላችሁ የሚቀጥለው process ኣችሁ product ኦቻችሁን identify ማድረግ ነው። እነዛን product ኦች identify ካረጋችሁ በኋላ እነዛን product ኦች የሚሸጡ supplier ኦችን contact ማድረግ የሚለው step ይቀጥላል። እነዛን supplier ኦች ከተለያየ source ኦች ማግኘት ትችላላችሁ። AliExpress አንዱ ነው። የ Worldwide Brand አንዱ ነው። Inventory Source የሚባል አለ። ሌሎችም አሉ። ጉግል ማድረግ search ማድረግ ይቻላል። ያን specific product ከዛ supplier ማግኘት ይቻላል። እነሱን contact ማድረግ፣ discount እንዲሰጧችሁ ማድረግ ይቻላል። Basically ባለፈው ሳምንት አይተናል። Contact ኣችሁን በኢሜይል ነው የምትጀምሩት። ከዛ በስልክ follow up ታረጋላችሁ። እነዛን product ኦች ከተስማማችሁ በኋላ ያን product store ኣችሁ ላይ list ማድረግ የሚለው step ይቀጥላል ማለት ነው። List ታረጋላችሁ product ኦቻችሁን። ሰዎች አይተው ወደውት order ኡን place ሲያደርጉ ወይንም ሲገዙ ያንን product የሚቀጥለውን እዚህ diagram ላይ ባሳያችሁ ያ የመጣውን product ለ supplier ኡ ነው forward የምታደርጉለት። እዚህ ጋር እንደሚታየው forward ካረጋችሁለት በኋላ ያ supplier ለ customer ኣችሁ ship ያደርጋል ማለት ነው። ሌላ አንድ ነገር መጥቀስ የምፈልገው እዚህም ላይ እንደምታዩት product ኦቻችሁን list ማድረግ ብቻ ሳይሆን ባላችሁ social media ደግሞም like brochure አሳትማችሁ ለሰዎች distribute ማድረግ ካለባችሁ ወይም በፌስቡክ፣ ኢንስታግራም advertise ማድረግ አለባችሁ so that list የተደረገውን product ሰዎች መጥተው እንዲገዟችሁ ማለት ነው። አንዱ ነገር እሱ ነው። ሌላው ደግሞ ከ financial aspect አንጻር ወይንም profit ን በተመለከተ አንድ መጥቀስ የምፈልገው ነገር drop shipping ላይ እናንተ የምትሸጡበት price የ retail price እና supplier ኦች ደግሞ የሚያቀርቡበት የ wholesale price ይለያያል። ስለሚለያይ እናንተ ስትሸጡ ከ supplier ኡ ከሚሰጣችሁ price ከፍ አርጋችሁ ነው list የምታረጉት ስታረጉ ራሱ። ስለዚህ the difference between የ wholesale supplier and የ retail price የእናንተ profit ኣችሁ ይሆናል ማለት ነው። Example ብሰጣችሁ ለምሳሌ አንድ የጫማ store communicate አርጌ ያ supplier ለ retailers የሚሸጥበት ዋጋ 100 ብር ቢሆን ለእኔ 80 ብር ሰጥሻለሁ ሊለኝ ይችላል ማለት ነው። ስለዚህ እኔ 80 ብር ከሱ ተረክቤ ግን ሱቄ ላይ list የማደርገው ከፈለኩ 90 ብር ሊሆን ይችላል፣ 100 ሊሆን ይችላል፣ 110 ብር ሊሆን ይችላል። ያንን መወስነው market ኡን አይቼ ነው። ለምሳሌ የተለይ አማዞን ላይ፣ eBay ላይ፣ የተለያዩ ሱቆች ላይ አይቼ ሊያዋጣኝ የሚችለውን cost ነው list የማደርገው። ስለዚህ ያ customer በ110 ብር ገዛለሁ ያንቺን ጫማ ካለ 110 ብር ነው ለእኔ የሚከፍለኝ። እኔ ግን 110 ብሩን ወስጄ ለ supplier ኡ የምሰጠው 80 ብሩን ነው already ስለተስማማ። ስለዚህ the difference 30 ብሬን የራሴ ትርፌ ይሆናል ማለት ነው። ስለዚህ ግልጽ የሆነ ይመስለኛል። ምንም የራሳችሁ store warehouse እንዲኖራችሁ አያስፈልግም። Product ኡን መርጦ store ኣችሁ ላይ list ማድረግ ነው። ሰዎች ወደው ሲገዙት ያንን product order ኡን ማለት ነው፣ order ኡን የ customer ኣችሁ ስም አድራሻ ያለበትን order ለ supplier forward ማድረግ፣ ከዛ እነሱ ship አድርገው ለ customer ኦቻችሁ ይሰጣሉ ማለት ነው። As simple as this ነው። ሌላው ትልቁ ስራ ግን የሚጠይቀው drop shipping ላይ product ኦችን ምን እንደሆኑ ራሱ መለየት እና የነዛን product አቅራቢዎች genuine የሆኑ አቅራቢዎችን ማግኘት። ምክንያቱም የተለያዩ fake product ኦችም ሊኖሩ ይችላሉ። ደግሞ supplier ኦች responsive ላይሆኑ ይችላሉ። እነዚህ ብዙ ነገሮች ስላሉ product ማግኘት፣ ከዛ ደግሞ ተአማኒነት ያለው supplier ማግኘት እነሱ ትልቅ ስራ ናቸው። ዛሬ ጠለቅ ብዬ ማየት የምፈልገው ከዚህ በፊት Worldwide Brand አይተናል፣ Inventory Source አይተናል። ዛሬ AliExpress ን በ detail ማን ነው፣ እንዴት ነው product ኦቹን የመምረጥ ምንችለው ወይንም supplier ኦችንም የሚለውን እናያለን። ስለዚህ ያላችሁ የ search engine ላይ aliexpress.com ብላችሁ ብትጽፉ ይመጣላችኋል። Account የሚለው እዚህ ጋር right side ላይ ይታያችኋል። Account የሚል፣ join የሚል አለ፣ sign in የሚል አለ። Already አዲስ ከሆናችሁ join ብላችሁት the only thing የሚጠይቀው ኢሜይል እና password ነው። ከዛ account create አረጋችሁ ማለት ነው። Easy ነው። ብዙ ሌላ cross check የሚያደርጉት የሚጠይቁት information የለም። እኔ already create ስላደረግኩኝ sign in ብዬ ገባለው account ስላለኝ። ከዛ submit እለዋለው። Verify አደረገኝ። Sign in። ይሄ ነው የ home page ኣቸው የሚመስለው። በጣም ብዙ overwhelming ነው። AliExpress በጣም ብዙ product ኦች አሉት። ብዙ suppliers all over the world አሉት። Basically በ Chinese እንትን company own ቢደረግም የቻይና product ኦች supplier በጣም ብዙ ቢኖሩም ግን ከሁሉም ሀገር አለ including US።
Supplier ኦችም product ኦችም እዚህ ውስጥ ይሸጣሉ። በጣም ትልቅ የሆነ እንግዲህ platform ነው ይሄ እንደምታዩት ማለት ነው። ስለዚህ አሁን እናንተ category በ mind ኣችሁ ውስጥ ካለ፣ ለምሳሌ የሆነ ጫማ ነው የምሸጠው ብዬ ልል እችላለሁ። ወይንም እንበልና የቤት ለምሳሌ የ kitchen እቃዎችን ሊሆን ይችላል። Anything በ mind ኣችሁ ውስጥ ካለ category ውን filter ማድረግ ይቻላል። እዚህ ላይ እንደምታዩት ብዙ የ category እንትን አለው። ለምሳሌ እንበልና ምን እንምረጥ? Okay፣ እሺ፣ men's clothing ብለን ለምሳሌ ብንመርጥ all category ላይ እንደገና ገባለው። Okay፣ luggage እና bag ብዬ ልግባ። ለምን እንደሚቀየር category። Okay፣ እነዚህ አሁን የተለያዩ ጫማ እና related የሆኑ ነገሮች እዚህ ላይ መጡልኝ። ከመጣ በኋላ ማየት ያለባችሁን key ነገሮችን ነው ለማሳየት የፈለግኩት ዛሬ። ለምሳሌ መጀመሪያ ነገር filter ማድረግ ትችላላችሁ። አሁን price minimum maximum ማስቀመጥ ይቻላል። Ship from የሚል አለ። ከነዚህ ሀገሮች ውስጥ መግዛት ከፈለጋችሁ ወይንም ship የሚደረገው ከየትኛው ሀገር ነው የሚለውን፣ free shipping ያላቸውን፣ እዚህ ጋር ደግሞ rate ኣቸውን ወይ አራት እና ከዛ በላይ፣ አምስት እና ከዛ በላይ ብላችሁ መምረጥ ይቻላል። Further ደግሞ የአዳዲስ brand ኦች ከመጡ ወይንም ደግሞ በ price ም further እንትን ማድረግ filter ማድረግ ይቻላል። ብዙ ጊዜ በጣም ትንንሽ የሆኑ product ኦች አሉ። አሁን እዚህ ላይ እንደምታዩት አሁን የ shoe cover ይላል። ይሄ 2 ብር ነው እንደምታዩት፣ 1 ብር 90 ሳንቲም ሁላ አሉ። በጣም ትንንሽ እቃዎች። እና ለ drop shipping ያው ቢዝነስ ስለሆነ በጣም ትንንሽ ዋጋ ውስጥ መግባት ጥሩ ትርፋማ አይሆንም unless ለ consumer direct consumers ካልሆኑ። እና minimum set ማድረግ ትችላላችሁ። ለምሳሌ በ50 ነው minimum ብላችሁ okay ብትሉት 50 እና ከዛ በላይ ያሉትን የምታዩት 50፣ 70 እያለ ያመጣል ማለት ነው። ካመጣ በኋላ ሌላ ማየት ያለባችሁ ለምሳሌ ይሄንን product ባየው አምስት ነው የተሰጠው review፣ ግን የተሸጠው ሶስት ብቻ ነው። ስለዚህ ሶስት ብቻ እስከዛሬ የተሸጠ ከሆነ አዲስ እንደሆነ ያሳየኛል። ብዙ reliable ላይሆን ይችላል ብዬ ልገምት እችላለሁ ማለት ነው። አንድ እሱን ነው የምናየው። ምን ያህል ሽጠዋል የሚለውን ይሄ two sold ይላል፣ ሁለት፣ 49 እዚህ ጋር ይሸጣል። የሸጡትን ማየት አንድ የሚጠቅመን ነገር ነው። ሁለተኛ ደግሞ rate ኣቸውን 5፣ 4.5 እና ከዛ በላይ የሆኑትን የተሰጣቸውን rate አይተን እሱንም ደግሞ into consideration ማየት ያስፈልጋል። ሌላው ደግሞ ከቻይና product ኦች ሲመጡ የተለያየ የ shipping method አላቸው። ePacket የሚባለው በጣም fast እና አንጻራዊ ማለት ነው። አንጻራዊ fast እና የ shipping cost ኡም less ነው። ጉግል አርጋችሁ ብታዩት ማለት ነው። ስለዚህ ePacket የሚሰጡትን እንደምታዩት green እያደረጉ ያሳያሉ። ይህንን መምረጥ አንድ ነገር ነው። ሌላው processing time በብዛት እንግዲህ እንደምታዩት 40 ቀን እስከ 50 ቀን ድረስ ይሄዳል ማለት ነው። ያው ከቻይና የሚመጡ እንትኖች ምናልባት less የሆነ processing time ያላቸውን መምረጥ ከተቻለ እሱንም browse አድርጎ ማየት በጣም ጠቃሚ ነገር ነው ማለት ነው።
ለምሳሌ አንዱን ይሄንን አሁን ልምረጥ። የ kitchen towel የሚሸጡ ናቸው። እዚህ ላይ bio click አድርጋችሁ ማየት ትችላላችሁ። አንዱን product፣ የፈለጋችሁትን product once ከገባችሁ በኋላ detail review ን ያሳያችኋል። ቅድም አሁን in general እንትኑ ላይ ሳየው እዚህ ጋር አምስት ነው የተሰጠው review ማለት ነው። ግን ገብታችሁ ስታዩ ያንን አምስት የሰጠው just አንድ ሰው ነው። እና ለ promotional service ም ብሎ አንዳንድ ሰው ዝም ብሎ review ሊያስሞላ ይችላል። እና አምስት ብቻ መሆኑን ሳይሆን ስንት ሰው review አድርጎታል የሚለውን፣ ስንት order አለው የሚለውን detail ነገር ማየት እንደሚጠበቅብን ነው። ሌላው ደግሞ እዚህ ጋር የ shipping አንዳንዱ የ supplier ከየት ሀገር ship መደረግ እንደሚችል እዚህ ጋር detail ያስቀምጣል። ይሄ አሁን ሌላ option ስለሌለው ነው እዚህ ጋር option ኑን ያላስቀመጠልን። ሌላ ነገር ደግሞ መጥቀስ የምፈልገው money back guarantee ያላቸው እና የሌላቸው አሉ። አሁን ይሄ supplier ጥሩ ነው። ምክንያቱ ምንድን ነው? ያ እቃ ካልደረሰው ለ customer ኡ ወይንም ደግሞ የተባለው quality ካልደረሰ ገንዘቡን የመመለስ ግዴታ አለበት ማለት ነው። እንደዚህ የሚጠቅሱ supplier ኦች ጋር መስራት ጥሩ ነው። Once ይሄ ነገር ካለ ምንድነው፣ እቃው ካልደረሰ እንዳልኩት ወይንም ደግሞ defect ያለው እቃ ከደረሰ buyer protection የሚባል አላቸው። እዚህ ላይ እንደምታዩት AliExpress claim ማድረግ ይቻላል ማለት ነው። ገንዘባችሁ እንዲመለስ ማድረግ ይቻላል። Free return አለን ብለው የሚጠቅሱም supplier ኦችን አይቻለሁ። እነሱም ካላቸው AliExpress ይሄንን ጣልቃ ገብቶ ያስደርጋል ማለት ነው። መጀመሪያ እነሱ advise የሚያደርጉት ከ supplier ኡ ጋር direct contact እንድንፈጥር ነው። ካልመለሱ ግን AliExpress ራሱ ገብቶ ይህንን ነገር secure ያደርጋል ማለት ነው። ስለዚህ key ነገሮች summarize ለማድረግ የ shipping time ኣቸውን ማየት፣ ደግሞ ሌላ review ኣቸውን ገብቶ ማየት፣ የሸጡትን አሁን ለምሳሌ 2549 እንደሸጠ ይናገራል። ብዙ order process ያደረገ experience አለው፣ በዛ market ውስጥ የቆየ ሲሆን more ተአማኒነት እንደሚኖረው ለመጥቀስ ነው። እነዚህ ነገሮችን into consideration ማስገባት ያስፈልጋል ማለት ነው እዚህ ላይ product ኦችን identify ስናደርግ። ሌላው ላሳያችሁ የምፈልገው ደግሞ product ን በተመለከተ አንድ ሌላ tool develop አድርገዋል። I think አንጻራዊ recent የሆነ tool ነው develop ያደረጉት። ምንድነው የሚያሳየን? Product ኦችን እንትኑን tool ኡን ልክፈተውና በዝርዝር አሳያችኋለሁ። በእኔ page ላይ already account ስላለኝ ምንድነው ማድረገው? Account ብዬ ከዛ my orders የሚለው ላይ እገባለሁ። My orders ካልኩ በኋላ account ኤ ላይ እገባለሁ። እዚህ ጋር እንደምታዩት account ኤ ላይ ከገባ በኋላ Dropshipping Center የሚል ይመጣል። ይኸው እንደምታዩት እዚህ ጋር Dropshipping Center የሚባል ይሄ አንድ tool ኣቸው ነው። አዲስ develop ያደረጉት ነው relatively። እዚህ ጋር የምገባው ምንድን ነው? Find product to sell የሚለውን፣ ምን product መሸጥ እችላለሁ የሚለውን detail ሊረዳን ስለሚችል ነው። የ AliExpress tool ነው። Find products to sell ይላል። እዚህ ላይ ከመግባቴ በፊት ግን account ስላለኝ ነው እኔ ቅድም እንደገባሁት የገባሁት እንዳያችሁት account order ብዬ። አዲስ account ሲሆን ግን አንድ privacy እና ፖሊሲያቸው ላይ agree ማድረግ ስላለባችሁ አይኖራችሁም። ቅድም እኔ የገባሁበትን አገባብ። እና ምንድነው የምታደርጉት? Search ታደርጋላችሁ AliExpress Dropshipping Center የሚለውን search ታደረጉና የመጀመሪያ የሚመጣው ይሄንን click ስታደረጉት መልሶ እዛ እኔ ቅድም የገባሁበት እዚህ ጋር ነው የሚያስገባኝ። እኔ already agree ስላረኩ ነው። ላላረጉ ሰዎች ግን ያንን privacy policy ያቸውን tick የምትደረግ ናት። Just one box፣ እሱን አርጋችሁ next ስትሉት እዚህ page ላይ ያመጣችኋል ማለት ነው። ስለዚህ እዚህ ጋር ምገባ product trending የሆኑ product ኦችን ለማየት፣ market ኡ ምን እንደሚመስል analyze ለማድረግ በጣም የሚጠቅም tool ነው። All አሁን እዚህ ጋር hot selling የሚል አለ አይደል? እዚህ ጋር ነው interest ኣችን። ብዙ ጊዜ እንመጣና በ order ነው በብዛት filter ማድረግ የምፈልገው። ለምንድን ነው? ብዙ order process ያደረገ እዚህ ጋር እንደምታዩት አሁን ይሄ ወደ 86,000 አካባቢ order ተደርጓል ለዚህ product ማለት ነው። ከዛ drop shipping ላይ ደግሞ ለዚህ ለ drop shipping order የተደረገ ደግሞ 269 አለ። ቀጥለን rating ኡንም እንደምታዩት ነው፣ performance ኡ good ነው ይላል። እና product ኦችን አሁን እየቀነሰ ነው የሚመጣው። እንደምታዩት በ order ነው filter ያደረገልኝ ማለት ነው። ስለዚህ በ drop shipping ም እንዲያደርግልኝ ብፈልግ ማድረግ እችላለሁ። Drop shipping from the highest to the lowest እየቀነሰ ይመጣል ማለት ነው። ስለዚህ በ order ስልመለስ እና በ order አጠቃላይ order ኡ ምን ይመስላል፣ demand ኡንም ስለሚያሳየኝ፣ ይሄ product በጣም ተፈላጊ እንደሆነ ስለሚያሳየኝ ማለት ነው። እና ብዙ ሳነብ ያየሁት ምንድን ነው፣ ይሄ አሁን ለምሳሌ ጥሩ ነው ልንል እንችላለን 86,000፣ ግን በጣም competition ም እንዳለው ደግሞ ማወቅ አለብን። ምክንያቱም ሁሉም ሰው ይህንን እንደሚሸጥ፣ እንደሚያስተዋውቅ እና competition ኑ ከባድ እንደሚሆን ማወቅ አለብን። እና እኔ advise የማደርገው like ወደ መካከል አካባቢ፣ ለምሳሌ ወደ 20,000፣ 10,000 አካባቢ order ያላቸው fairly የሆነ competition ይኖራቸዋል ብለን ልናስብ እንችላለን። ለምሳሌ ወደ ዘጠነኛው page አሁን ቢሄድ 10,000 አካባቢ it's not bad፣ 10,000 አካባቢ competition ኑም ደህና ነው፣ order ኡም ጥሩ ነው። እንደዚህ አካባቢ አሁን ለምሳሌ አንድ product ደህና ብር ያለውን አሁን ባገኝ፣ okay፣ አሁን የ Samsung earphone ይላል እና ወደ 10,000 አካባቢ order አለው። ከዛ ቀጥዬ ማየት የምፈልገው analyze ምትላለች፣ እዚህ ጋር አንድ feature አላት። Analyze ብለው market ኡ እንዴት እንደቆየ ይነግረኛል። በ Google Trend last time ስናደርግ እንደነበረው ማለት ነው። ይሄ አሁን እየጨመረ እየቀነሰ እዚህ አካባቢ ደርሷል። አሁን ይሄ 37 ነው አሁን currently በቅርብ ያለው። እና 37 ጥሩ አይደለም። ብዙ advise የሚደረገው 50 እና ከ50 በላይ ነው። እና ጥሩ rating ን ቢኖረው ያ product demand ኡ እየቀነሰ ስለመጣ ብዙ እዚህ ላይ መግባት ላልፈልግ እችላለሁ ማለት ነው። ስለዚህ ተመልሼ ከሱ ጋር ከሱ ሌላ የሆኑ፣ ለምሳሌ earphone ላይ ከሆነ የኔ focus፣ ከዚህ ጋር ተመሳሳይ earphone የሆነ ግን analysis ኡ ሲሰራ እየጨመረ የመጣ product፣ የራሱ earphone ሆኖ ግን ሌላ ለየት ያለ በሌላ supplier የሚሸጥ ሌላ brand ያለው earphone ልፈልግ እችላለሁ ማለት ነው። ስለዚህ የ drop shipping center የሚጠቅመን ምንድን ነው? Product ኦች አሁን ላይ የትኛው product trending ነው፣ ምን ያህል order አለው፣ rating ኡ ምን ይመስላል የሚለውን ነገሮች እንድናይ ይረዳናል ማለት ነው። ይህንን አሁን product ለምሳሌ ገብቼ ባየው፣ አሁን ይህንን ብወስን ማለት ነው፣ ብወስን ባየው AliExpress ዋናው page ላይ ይወስደኛል። ስለዚህ supplier detail ማየት እችላለሁ። ይሄ supplier specific order ያደረጋቸው የተደረጉትን እዛ supplier ጋር ማየት እችላለሁ። ከፈለግን ደግሞ ይህንን ራሱ ተመሳሳይ ነገር compare ለማድረግ ኮፒ አድርገን ለምሳሌ eBay ላይ የሚቀራረቡ product ኦችን ምናልባት መፈለግ ከፈለግን eBay ላይ ወይ ሌላ፣ አሁን ይሄ ያ ቀጥታ ራሱ ባይሆንም ግን እዚህ ጋር እንደምታዩት የ Christmas decor LED ነው። የ Christmas decoration LED ነው። እዚህ ጋርም እንደምታዩት በሌላ brand ሆነው eBay ላይ አሉ። የእነሱንም review ገብቶ ማየት፣ price ኣቸውንም ማወዳደር ጥሩ ነው ብዬ አስባለሁ ማለት ነው። ብዙ ሰዎች እንደዛ ያደርጋሉ። ስለዚህ የምሰጣችሁ tip ምንድን ነው? እዚህ drop shipping center ላይ መታችሁ ስትጠቀሙ detail order ኦቻቸውን፣ rating ኡን ማየት ይጠቅማቸዋል። ምን ያህል ተፈላጊ product ኦች እየተሸጡ እንዳሉ፣ የትኛው product ተፈላጊ እንደሆነ ለማየት የሚለውን ማሳየት ነው የፈለኩት። ስለዚህ ለዛሬ ያለኝ ይሄ ነው።
AliExpress ላይ እቃዎችን፣ supplier ኦችን እንዴት ማግኘት እንደምትችሉ የሚለው ነው ያለኝ። ጥያቄ ካለ እንመልሳለን። Thank you.
Wow፣ ይሄ ራሱን የቻለ የአንድ semester course ነው። በጣም በጥልቅ ነው ያደረግሽው። AliExpress በነገራችን ላይ በጣም ትልቅ እንትን ነው። በጣም ብዙ ሰዎች ከዛ ነው የሚያስመጡትና እቃ dropship የሚያደርጉት። የሌላቸው አይነት እቃ የለም። በጣም ይሄ ነበር የሚያስፈልግ የነበረው። እንግዲህ I'm sure አዲስ ለሆኑ ሰዎች ሁለቴ ሶስቴ ደግመን፣ እኔንም ጨምሮ ማለት ነው፣ ሁለት ሶስት ጊዜ ደግመን ደጋግመን መሄድ አለብን። ግን at least ጠቅለል ያለ ሀሳብ አለ እና ከዛ ባሻገር እንግዲህ ጥያቄ ያላችሁ ሰዎች ካላችሁ ጥያቄ መጠየቅ ትችላላችሁ። በነገራችን ላይ እዚህ ፌስቡክ ላይ ላላችሁ አስተያየት comment ኡ ላይ ጥያቄያችሁን ብትጽፉ ጥያቄያችሁን ማንበብ እንችላለን። ስለዚህ ከዛ ከጥያቄ ላይ እናስተናግዳለን። እንትን ላይ ላላችሁ ደግሞ ምንድነው Zoom ኡ ላይ ላላችሁ ደግሞ ቻቱ ላይ ጥያቄያችሁ መጠየቅ ትችላላችሁ፣ ወይም እጃችሁን በማውጣት በድምፅም መጠየቅ ትችላላችሁ። ስለዚህ በዛም እናስተናግዳለን ከፈለጋችሁ እና ጥያቄ ጥያቄ ካለ ጠይቁ።
ስብሰባ ላይ ነሽ ነው?
Mute ብታደርጉት። Okay፣ ጥያቄ ያለ ሰው አለ? ጠይቁ፣ አትፍሩ። መማር እውቀትን የመሰለ ነገር የለም። ከመጠየቅ ነው ደግሞ እውቀት የሚገኘው። ይሄ ደግሞ really smart የሆነ ሰው ወደዚህ ዓለም ውስጥ ነው የሚገባው፣ ወደ e-commerce። That's የዓለም ንግዱ እየሄደበት ወዳለው አቅጣጫ መሄድ ነው። በአሁኑ ሰዓት ሱቅ ተከራይቶ፣ እቃ ገዝቶ፣ አከማችቶ፣ ሱቅን አደራጅቶ፣ ሰው ቀጥሮ ምናምን የሚባለው ነገር እየቀረ የመጣበት ዘመን ነው። ከዛ አልፎ እንኳን የሱቅ ይቅርና በብዛት አይታችሁ እንደሆነ ትላልቅ store ኦች ራሳቸው ከገበያ እየወጡ ነው ያሉት፣ አቅም ያላቸው፣ ገንዘብ ያላቸው። ያ ሳይኖረው ደግሞ ገንዘብ አቅም የሌለው ሰው ደግሞ እንዴት አድርጎ ነው በዚህ ሂደት ውስጥ compete ማድረግ የሚችል የሚለውን ደግሞ እንግዲህ እናንተ smart የሆነ ሰው ንግዱ ወደሚሄድበት አቅጣጫ አብሮ የሚሄድ ነው። አብሮ ከእንትኑ ጋራ፣ ከጎርፉ ወይም ከሚነፍስበት ጋር አብሮ መንፈስ ነው የሚያዋጣው። እና በእኛ በኩል ማንም ሰው ኦንላይን ገብቶ ለመነገድ ለሚፈልግ ሰው ምንም ወደኋላ የሚያስቀረው ምክንያት እንዳይኖር ነው ያደረግነው። በነፃ ነው። አሁንም ወደኋላ ለገባችሁ ሰዎች በነፃ ነው፣ እንደግመዋለን። አሁንም ሆነ ወደፊት free, you will never pay anything on this platform። እኛ ገንዘባችን የምናገኘው በሌላ እንትን ነው እና ዋናው ዓላማችንም ከዚህ የ e-commerce፣ የ global e-commerce ተገለው የወጡ ወገኖችን በአጠቃላይ ወደዚህ መምጣት ነው። አሁን አንዳንዶቻችሁ ልጠይቁ፣ ከኢትዮጵያ ሆኜ እንዴት እነግዳለሁ ነው። መነገድ የማትችልበት ምንም ምክንያት የለም። ብዙ ሰው አሁን ስራ የለውም ኢትዮጵያ ውስጥ፣ አፍሪካ ውስጥ ስራ አጥነት ትልቁ issue ነው ለወጣቱ። ብዙ ሰው ከሚሰራው ከሚያገኘው ደሞዝ ብቻ መኖር የማይችልበት ዘመን ነው የመጣው። ስለዚህ እንደነዚህ አይነት አጋጣሚ ትልቅ አጋጣሚ ነው። በቀላሉ በዓለም ገበያ ውስጥ ገብታችሁ መነገድ መቻል፣ ምንም አዲስ አበባም ሆነ ሰው አክራም ላይ ሆነ wherever it may፣ ናይሮቢ ላይ ሆኖ በቀላሉ ኦንላይን ሱቅ መክፈት ይችላል። ምንም ወጪ አይጠይቀውም። አሁን አንዳንድ ቦታ ላይ በወር ክፈል፣ ገና መጀመሪያ ላይ የምትከፍል 330 ዶላር፣ 25 ዶላር የሚባል ነገር የለውም። 5 ሳንቲም የምታወጡበት ነገር የለም። ትመዘገባለህ። ሌላውን አሁን እንዳሳየቻችሁ ነው። AliExpress ላይ ገብታችሁ እቃውን product ኡን መርጣችሁ እዚህ እናንተ ሱቅ ላይ post አድርጋችሁ ከዛ በኋላ እቃው ሲሸጥ customer ኡ ለእናንተ ብሩን ይከፍላል። የራሳችሁን ትርፍ ትቆርጡና ለ AliExpress ትከፍላላችሁ። AliExpress ቀጥታ ለ customer ኡ ship ያደርጋል። Store መያዝ አያስፈልጋችሁ፣ stock መያዝ አያስፈልጋችሁ፣ inventory መያዝ አያስፈልጋችሁ። እና smart ለሆነ ሰው እኛ እንግዲህ ሀሳባችን ማቅረብ መናገር ነው፣ ለሚሰማ ሰው እንዲጠቀም ነው። እና አሁን ስራ የሌላችሁ ሰዎች ወይም ደግሞ በቂ income የሌላችሁ ሰዎች on the side ልትሰሩ የምትችሉት ነገር ነው። እና ይህን ነው እንግዲህ እኛ encourage ማድረግ የምንችለው። እና Purpose Black ለጥቁር ህዝቦች እና እንደዚሁም ደግሞ ለአፍሪካ በአጠቃላይ ለጥቁር ህዝብ ወደ e-commerce እንዲገባ እየተቋቋመ platform ነው። በእኛ በኩል ይህንን ድጋፍ እንሰጣለን። ለእናንተ successful እንድትሆኑ የሚያስፈልጋችሁን ትምህርት በመስጠት አሁን እንደምናደርገው ማለት ነው። ከዛም ባሻገር ደግሞ technically ሱቃችሁን setup በማድረግ ሂደት ውስጥ እየረዳናችሁ step by step እያሳየናችሁ ጥቂት ጊዜ ካሳየናችሁ በኋላ በጣም በጣም እንዳያችሁት በጣም ቀላል ነገር እና ያንን ገብቶ በትርፍ ጊዜያችሁ research የሰራችሁ Google Trend ላይ ገብታችሁ ነፃ ነው፣ የሚሸጡ እቃዎች ምንድን ናቸው ብሎ አይቶ፣ ቅድም አሁን እሷ እንዳሳየቻችሁ AliExpress ላይ መግባት ነፃ ነው። ሌሎችም ሌሎችም እንደዚህ በሺዎች የሚቆጠሩ drop shipper ኦች ናቸው እና እንደየአካባቢያችሁ እነዛን drop shipper ኦች ፈጥራችሁ መርጣችሁ በ10 ሚሊዮኖች የሚቆጠሩ እቃዎች አሉ። ከዛ ውስጥ የሚሸጠው እቃ እንዴት ነው ብሎ ማድረግ research ይጠይቃል። ቅድም ያለቻችሁ የተለያዩ criteria ዎች ጠቅማችሁ እና ልባችሁ ደግሞ የሚፈልገው መሸጥ የሚፈልገውን እቃ pick አድርጋችሁ በዛ መሰረት መሸጥ ትችላላችሁ ማለት ነው። እና really ለሚያስብበት ሰው ቀላል፣ አንድ ነገር አግዝፎ ለሚያየው ሰው ደግሞ ከባድ። Really ደግሞ ካየ ጉልበቴን ሸጬ፣ ላቤን አንጠፍጥፌ፣ መሬት ላይ ወድቄ፣ ጉድጓድ ቆፍሬ፣ ዕቃ ተሸክሜ፣ መኪና ነድቼ፣ ከሰው ጋር ተጣልቼ፣ ቅብጥሴ ሁሉ የሌለበት ነገር አንድ ሰው ቤቱ ቁጭ ብሎ ተረጋግቶ ሙዚቃውን እየሰማ ከቤተሰቦቹ ጋር ሆኖ እየተዝናና በትርፍ ጊዜው ሊሰራው የሚችለው ስራ ነው። እንዴት በትርፍ ጊዜው ገንዘብ ሊያስገኝ የሚችለው ስራ ነው። እና ከዛም ባሻገር ደግሞ የራሱ ችሎታ ያለው ሰው፣ ስዕል መስራት የሚችል ሰው ምን የሚጎዳው አለ? ስዕሉን ሰርቶ picture አንስቶ እዚህ አስቀምጦ ከተሸጠ ተሸጠ፣ ካልተሸጠም lose የሚያደርገው ነገር የለም። ስዕል መስራት አይደለም፣ ብዙ ነገር የሚሰሩ ሰዎች አሉ። የእጅ ስራ ጥበብ ያላቸው አሁን Etsy የሚባል platform አለ። ሰዎች ትናንሽ ነገሮች የእደ ጥበብ ችሎታ ያላቸው ትናንሽ በቤታቸው የሚሰሯቸውን እቃዎች፣ ሌላ ቦታ የማይገኙ እቃዎች የሚሸጡበት platform ነው። ልክ እንደነሱ አምጥቶ ሰርቶ መሸጥ የሚቻልበት ሁኔታ። ይሄ የግድ አሜሪካ ስለተኮነ ወይም አውሮፓ ስለተኮነ አይደለም፣ ወይም ቻይና ስለተኮነ አይደለም። አፍሪካ ውስጥም መደረግ የሚችል ነገር ነው። በሰዎች በነጋዴና በገዢና በሸጭ መካከል ያለው ልዩነት በአሁኑ ሰዓት ፍላጎት ብቻ ነው። እውቀት ካለ፣ የእጅ ችሎታ ካለ፣ ማምረት ከተቻለ፣ ማምረት ካልተቻለም ደግሞ እዚህ ቁጭ ብሎ እዛ አፍሪካ ኢትዮጵያ ውስጥ ቁጭ ብሎ አሜሪካ ውስጥ መነገድ እንደሚቻል እያሳየ ናቸው። እና ይህንን እንግዲህ መጠቀም እንድትጠቀሙበት ነው በእኛ የምናደርገው። ጥያቄ እስካሁን አላየሁም። ሌላ ጥያቄ ያለው ሰው አለ እዚህ ውስጥ ካላችሁት ውስጥ? Okay። ስለዚህ I think አጠር መጠን ብላ ጣፋጭ ብላ ሌላ ከ team ውስጥ ማቅረብ የምትፈልጉት ነገር አለ? Maybe ወሰን፣ እንደዚህ አይነት training ኦች በ Purpose Black በተለያየ ጊዜዎች ይሰናዳሉ። አንዱም የምናሰናዳው ሳምንታዊ የሆነው really እውቀትን ለመገብየት ከዛም ባሻገር ህይወቱን ለመጥቀም እሱንና ቤተሰቦችን የሚጠቅሙ በጣም በርካታ ትምህርቶች እየተሰጡ ነው ያሉት። ትምህርትን ለሚፈልግ በነፃ ማለት ነው። እንግዲህ እኛ የራሳችንን ነገር የያዙት ወርቅ የሆነ ካልሆነ በስተቀር መጠቀም ለሚፈልግ ትምህርት አለ። አሁን ቅዳሜ ቅዳሜ ሁልጊዜ ቅዳሜ ወሰን ስለሱ መናገር ትችላለህ። እድሉን ልስጥና ካለ።
እሺ፣ አመሰግናለሁ ዶክተር። ስሜ ወሰን ይርዳው ይባላል። የ GCDI department director ነኝ። Global Center for Diversity and Inclusion ይባላል። ይኸውም እንግዲህ በእኔ department ስር webinar ኦች፣ የ course webinar ኦችን እያዘጋጀን እንሰጣለን። እሱም ቅዳሜ ቅዳሜ ነው። በዚህ በአሜሪካ በ Eastern ሰዓት አቆጣጠር 3 ሰዓት 3 PM ላይ ከሰዓት በኋላ ነው የሚሆነው። እና ስለ ኮርሶቹ ትንሽ ለመናገር really አሁን የጀመርነው ምንድነው፣ እዚህ platform ላይም ሆነ በያላችሁበት ቦታ ላይ ልትጠቀሙበት የምትችሉት ከ personal development ጀምረን የተለያዩ ቢዝነስ ስንሰራ የሚያስፈልጉን ግብአቶች ሊሆኑ የሚችሉ የምንጠቀምባቸው information ኖች ናቸው። በተለያየ ጊዜ የተለያዩ አስተማሪዎችን፣ trainer ኦችን እየጋበዝን ነው የምናስተላልፈው፣ የምናዘጋጀው ይህንን ዝግጅት። አሁን ለምሳሌ የነገው ቅዳሜ፣ አሁን የሚመጣው የፊታችን ቅዳሜ ላይ ማለት ነው፣ አንድ ያለው training እንዴት አድርገን successful ልንሆን እንችላለን ቴክኖሎጂን በመጠቀም የሚል አንድ training አዘጋጅተናል። ከ IT ጋር የ IT specialist ሰው ጋብዘን እንትን ይላል። እና በዚህ አጋጣሚ ሁላችሁንም ልጋብዝ እወዳለሁ። Link ኡን website ኣችን ላይ ታገኙታላችሁ ወይንም ራሳችሁን register ማድረግ ትችላላችሁ። እሱም www.blackeconomyexcellence.com/GCDIwebinars ብላችሁ በመግባት መመዝገብ ትችላላችሁ። ያኔ ከተመዘገባችሁ በኋላ immediately በእንትን እንልክላችኋለን መግቢያውን link ማለት ነው። በ Zoom ነው የምናደርገው። የ Zoom መግቢያውን link ታገኛላችሁ። አድራሻውን እንደገና ለመድገም እንድታስታውሱት www.blackeconomyexcellence.com/GCDIwebinars፣ GCDI ብላችሁ እዛው ላይ ታገኙታላችሁ። GCDI webinars ስር ታገኙታላችሁ። Register የሚለውን ስትነኩ መመዝገብ ትችላላችሁ። አመሰግናለሁ ዶክተር።
Yeah፣ ባለፉት ሳምንታት በጣም ለግለሰብ ህይወት የሚጠቅሙ፣ ከ tax ጋር የተገናኙ፣ እንዴት ሰዎች እንትን የሚል፣ ሌሎች ደግሞ ቢዝነስ ማቋቋም ለሚፈልጉ እንዴት አድርጎ ቢዝነስ ማቋቋም እንደሚችል ትምህርት ተሰጥተዋል። አሁን በነገራችን ላይ IT፣ information technology፣ አሁን ትምህርቱን የሚሰጡልን አቶ ዮሴፍ ናቸው አለ። አሁን እሳቸው አሁን በጣም በጣም በሺዎች የሚቆጠሩ ሰዎች ኢትዮጵያውያንን በማስተማር ነው፣ በነፃ በማስተማር ብዙዎች ስራ እንዲቀጠሩ፣ ከእሳቸው ባገኙ ትምህርት ስራ እንዲቀጠሩ እድል ተፈጥሯል። በአሁኑ ሰዓት really ኮሌጅ ገብቶ 4 ዓመት፣ 5 ዓመት፣ 10 ዓመት ብዙ ገንዘብ በሺዎች፣ በ10 ሺዎች፣ በመቶ ሺህ የሚቆጠር እዳ አከማችቶ ከሚገባው ይልቅ በአጭር certification course እየተማረ የ2 ወር፣ የ3 ወር በጣም ብዙ ሰው life ኡ እየተቀየረ ነው። ባለ ጥሩ ደሞዝ፣ ባለ 70,000፣ 80,000፣ 100,000፣ አንዳንዱም ከዛም በላይ የሚሄድ እየተቀጠረ ያለበት ሂደት ነው። ተጠቀሙበት። አሁን ለሚቀጥሉት ተከታታይ ሳምንታት አቶ ዮሴፍ በጣም በጥሩ ሁኔታ ላይ በ IT እንዴት ህይወታችን መቀየር እንችላለን የሚሉ የተለያዩ የ IT ትምህርቶችን ከሚኖራቸው ጥቅም አኳያ የሚያቀርቡልን ይሆናል እና ይህንን የቅዳሜ ሴሚናሮችን ባያመልጣችሁና ብትከታተሉ ጥሩ ነው ብለን ነው የምናምነው። በነገራችን ላይ እነዚህን የምናቀርባቸውን ትምህርቶች በተለያየ ምክንያቶች ያመለጧችሁ ካላችሁ እንትናችን ላይ፣ ምንድነው፣ ዩቲዩባችን ላይ በየጊዜው post እናደርጋቸዋለን። በነገራችን ላይ ይሄ ለአጭር ጊዜ፣ አንድ መናገር የምንፈልገው ከተወሰነ ጊዜ በኋላ እነዚህ አሁን ዛሬ በነፃ የምታገኟቸው ነገሮች በነፃ የሚገኙ አይሆኑም። ለአባላት ብቻ፣ ለከፈሉ አባላት ብቻ የሚሆኑ ትምህርቶች ነው። ስለዚህ ይህን እድል ብትጠቀሙበት ይቻላል። እኛ እንደ ኢትዮጵያውያን አቅማችን በፈቀደ መጠን እነዚህን ትምህርቶች ነፃ አድርገን ህብረተሰቡ እንዲጠቀም እድሉን እየፈጠርን ያለው እና አሁን ቅዳሜ ለታ በቅዳሜ ሁልጊዜ ቅዳሜ ቅዳሜ ነው የሚኖረው። እነዛ ቅዳሜዎች ላይ እነዛን ትምህርቶች ትከታተሉ ዘንድ እንጋብዛለን። ሌላ አስተያየት መስጠት የሚፈልግ or ጥያቄ ያለው ሰው አለ? እንግዲህ ከሌለ ዛሬ ያው በጥሩ ሁኔታ ዝግጅታችን አቅርበናል። መጀመሪያ ላይ በተፈጠረው ትንሽ የቴክኒክ ጉድለት ምክንያት ይቅርታ እንጠይቃለን። እዚህ Zoom ውስጥ ላላችሁ ላመነው አመሰግናለሁ። Link ኡን፣ የመመዝገቢያ link ኡን post አድርጎልናል። ስለዚህ እሱን link copy አድርጋችሁ ወይም እሱን በመጠቀም መመዝገብ ትችላላችሁ። ለቅዳሜው webinar አያምልጣችሁ። በጣም ደስ ይላል። ቆንጆ ትምህርት ነው የሚሆነው ብዬ expect አደርጋለሁ። ምክንያቱም ከዚህ በፊት የተሰጡት ትምህርቶች በጣም በጣም ምርጥ ትምህርቶች ናቸው እና እናንተም በዛ እንድትጠቀሙ ጥሪ እናቀርባለን። ከዛ በተረፈ እንግዲህ አብራችሁን ያቀረባችሁት እዚህ የስራ ባልደረቦቼ ሁላችሁም ይህን ትምህርት ለመስጠት ጊዜያችሁን ሰውታችሁ ከቤተሰባችሁ ተነጥላችሁ ትምህርቱን ስለሰጣችሁ፣ ሌሎችም እንደዚሁ ጊዜያችሁን ወስዳችሁ ስለተሳተፋችሁ በ Purpose Black ስም እና በሁሉም team ስም ምስጋና እናቀርባለሁ። በሚቀጥለው ፕሮግራም በ next week እስክንገናኝ፣ ሌላው ደግሞ በነገራችን ላይ አስተያየት ስጡን፣ እንዴት አድርገን እንደምናሻሽል እዚህ ቪዲዮውን የምታዩ ሰዎች አስተያየት ብትሰጡን ተጨማሪ ነገሮች በመጨማመር ይህን ፕሮግራም ለእናንተም በሚጥም መልኩ ከዚህም በተሻለ ሁኔታ እኛም ተምረን ለማስተማር ፍላጎቱ ስላለን አስተያየቶቻችሁን እንድትሰጡን በዚሁ አጋጣሚ ጥሪ በማቅረብ በሚቀጥለው ሳምንት በተመሳሳይ ፕሮግራም እስከምንገናኝ ድረስ ሁላችንም የነገ ሰው የሳምንት ሰው ይበለን። እናመሰግናለን። በሰላም ያገናኘን።
እናመሰግናለን።
ደህና ደሩ።